ብሄድ ይሻለኛል። አገር ሰላም ይሁን ኬር ይላል ጉራጌ። ጤና ይስጠኝ እንጂ አላጣም ፈልጌ። አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን።
ክፍል 4.7። የ1997 ዓመተ ምህረት አገራዊና ክልላዊ ምርጫ ያስከተለው ፖለቲካዊ ቀውስ። 97 ዓመተ ምህረት ዝግጅቱ ሲጀመር የመሪው ፓርቲ ኢህአዴግ ሕዝቡ እንደሚደግፈው እርግጠኛ ነበር። አንደኛ፣ ከቀድሞ ወታደራዊ አምባገነን ሥርዓት ለመደምሰስ ያደረገው ትግል። ሁለተኛ፣ የሀገሪቱን ሉዓላዊነት ከኤርትራ ወራሪነት በማስጠበቅ ረገድ ያስመዘገበው ስኬት። ሦስተኛ፣ በገጠር ልማት ላይ ከፍተኛ መጠን ያለው ካፒታልና ቴክኖሎጂ በማፍሰስ ምርታማነትን በማፋጠን ባለ ሁለት አሃዝ የኢኮኖሚ እድገት ለማስመዝገብ መቻሉ። አራተኛ፣ በትምህርትና ጤና ከፍተኛ እርምጃ መደረጉ። ከፍተኛ የሕዝብ ድጋፍ ያስገኙልኛል በሚል እምነት ኢህአዴግ በምርጫ አሸናፊ እንደሚሆን አልተጠራጠረም። በዚህ እምነቱም ምክንያት ከሌሎች ምርጫዎች ያልታየ የውድድር ነጻነት ለተቃዋሚ ፓርቲዎች ከፍቶ የነበረ ሲሆን፣ ምርጫውም እንደ በፊቶቹ ከሞላ ጎደል ያልተጭበረበረ ነበር። ለአንድነትና ለዲሞክራሲ ቅንጅት ጥላ ስር በርካታ የተበታተኑ ተቃዋሚ ፓርቲዎች ተወዳድረው የምርጫው ዘመቻዎቻቸው በተለያዩ ቅሬታዎች ላይ ያተኮረ ነበሩ። አንደኛ፣ በብሔር የተመሠረተ ፌዴራላዊ የመንግሥት መዋቅር አገርን ከፋፋይ መሆኑን። ሁለተኛ፣ ህወሓት በኢህአዴግ ቅንጅት ውስጥ ያለውን የበላይነት በመጠቆም ኢህአዴግ ከሌሎች ብሔረሰቦች ይልቅ የትግራይ ተወላጆችን ያደላ እንደነበረ። ሦስተኛ፣ ኢህአዴግ ለከተሞች የሚገባቸውን ትኩረት አለመስጠቱ የከተማ ሥራ አጥነት፣ በቂ የመኖሪያ ቤት እጦት የኑሮ ውድነት ማስከተሉን። አራተኛ፣ በኢህአዴግ የኢኮኖሚ ፖሊሲ ላይ በተለይም በመንግሥት የመሬት ባለቤትነት ላይ ሰፊ ትችቶችን አቅርበው ነበር። በምርጫው ዕለት ከተለያዩ ዓለም አቀፍ ተዋናዮች እና የኢትዮጵያ ሲቪክ ማኅበራት የተውጣጡ የምርጫ ታዛቢዎች ተሰማርተው ድምፅ መስጠቱ በሰላም ይጠናቀቃል። የመጀመሪያ ድምፅ ቆጠራ ለተቃዋሚዎች ከፍተኛ ድል ቢያሳይም፣ የብሔራዊ ምርጫ ኮሚሽኑ አጠቃላይ ውጤቱን ለ3 ወራት ይፋ ሳያደርግ መቆየቱ የውጤቱን ትክክለኛነት አጠራጣሪ ያደርገዋል። ኢህአዴግ በፌዴራል ፓርላማ አብላጫ ድምፅ ቢያሸንፍም፣ በከተሞች ግን በከፍተኛ ሁኔታ ይሸነፋል። በተለይም በአዲስ አበባ የነበሩትን ሁሉንም መቀመጫዎች ያጣል። በፊት በጣት የሚቆጠሩ የተቃዋሚ ፓርቲዎች ተወካዮች የነበሩ ሲሆን፣ የፌዴራል ምርጫ ውጤት የተቃዋሚዎች ድርሻ ወደ 144 ያሳድገዋል። ከእነዚህ 144 የፓርላማ ወንበሮች ውስጥ 109 መቀመጫዎች ያገኘው የቅንጅት ፓርቲ አመራሮች ገዢው ፓርቲ ድምፃቸውን መስረቁን በመግለጽ የምርጫውን ውጤት ውድቅ በማድረግ ኢህአዴግ ላይ ጫና ለማድረግ ተከታዮቻቸውን ለሕዝባዊ እምቢተኝነት ይጠራሉ። ብዙም ሳይቆይ ተቃዋሚ ሰልፈኞች ለሕግና ሥርዓት አስጊ ይሆናሉ ብሎ ያመነው መንግሥት ለጸጥታ ኃይሎች መመሪያ ሰጥቶ ከ200 በላይ ሰልፈኞችን ይገድላሉ፣ ከዚያ ቁጥር በላይ ያቆስላሉ፣ በአስር ሺዎች የሚቆጠሩትን ያሰራሉ። በሕዝብ ከተመረጡ በኋላ የፓርላማ መቀመጫቸውን ለመያዝ ፈቃደኛ ያልሆኑት የፓርላማ አባላት ሁከት ቀስቅሰዋል ተብለው ያለመከሰስ መብታቸውን ተነጥቀው እስር ቤት ይገባሉ። መሪዎቻቸውን ያጡት ተቃዋሚ ፓርቲዎች ውዥንብር ውስጥ ይገባሉ። የ1997 ዓመተ ምህረት ምርጫ ውጤት የኢህአዴግ መሪዎችን ከማስደንገጡ ባሻገር ፖሊሲውንና አካሄዱን በጥሞና እንዲመረምር ያስገድደዋል። ራሱን መልሶ ማደራጀት እና የመንግሥት እርምጃዎችን ለመውሰድ ይነሳሳል። አንድ፣ ገዢው ፓርቲ ኢህአዴግ በፖለቲካ አመራር ላይ ከማተኮር ይልቅ የፓርቲ ሥራውን በመንግሥት መዋቅር ለማስፋት ወስኖ በርካታ የሥራ አስፈጻሚ ምክር ቤቱ አባላትን የጠቅላይ ሚኒስትር ጽሕፈት ቤት አማካሪ አድርጎ ይሾማል። ይህም ፓርቲው ራሱን ወደ መንግሥታዊ መዋቅር በመቀላቀል በገዢው ፓርቲ ሙሉ በሙሉ እንዲያዝ በማድረጉ በመንግሥትና በገዢው ፓርቲ መካከል ያለው ድንበር ይደበዝዛል። ሁለት፣ ኢህአዴግ የአባልነት መሠረቱን ወደ ሚሊዮኖች በማስፋፋት ብዙሃን ድርጅቶችንም እንደ አጋርነት በመዋቅሮቹ ውስጥ ማካተት ይጀምራል። በ1997 ምርጫ ወደ 760 ሺህ ይጠጋ የነበረው የኢህአዴግ አባላት ቁጥር በ1999 ዓመተ ምህረት ከ4 ሚሊዮን በላይ፣ በ2005 ዓመተ ምህረት ደግሞ ከ6.5 ሚሊዮን በላይ ይደርሳል። በአዲስ አበባ ብቻ የኢህአዴግ አባላት ቁጥር 700 ሺህ ማለትም ከ2.8 ሚሊዮን ከነበረው አጠቃላይ የከተማዋ ሕዝብ ሩቡን ያክላል። የቀድሞ የኢህአዴግ ፖሊሲ የብዙሃን ድርጅቶችና ማኅበራት ከፓርቲና ከመንግሥት ነፃ እንዲሆኑ የሚደነግግ ቢሆንም፣ ይህን ውሳኔ ሙሉ በሙሉ በመሻር በ2000 ዓመተ ምህረት መጨረሻ ላይ ከ2 ሚሊዮን በላይ አባላት የነበሯቸው እነዚህ ድርጅቶችና ማኅበራት ከፓርቲው ጋር የጠበቀ ትስስር እንዲኖራቸው ይደረጋል። ኢህአዴግ ባካሄደው ከፍተኛ የአባላት ምልመላ የመንግሥት መስሪያ ቤቶችን የአመራር ቦታዎች በሙሉ ይቆጣጠራል። 3. ኢህአዴግ ከሲቪል ማኅበረሰብ ድርጅቶች፣ ምሁራን እና የፖሊሲ ጥናትና ምርምር ተቋማት ጋር ትርጉም ያለው አጋርነት መፍጠር ባለመቻሉ የፖሊሲ ማርቀቁን ሥራ በብቸኝነት ይይዛል። የበጎ አድራጎት ድርጅቶችና ማኅበራት በታህሳስ 2001 ዓመተ ምህረት በወጣ አዋጅ ሁሉንም ዓለም አቀፍ መንግሥታዊ ያልሆኑ ድርጅቶችን ከአስተዳደርና ዲሞክራሲ አጀንዳዎች በመከልከል እነዚህን አጀንዳዎች የአገር ውስጥ የሲቪል ማኅበራት ብቻ እንዲያካሂዱ ያደርጋል። እነዚህ ድርጅቶችም ቢሆኑ ከሀገር ውጭ የሚያገኙት የገንዘብ ድጋፍ የበጀታቸው 10% ወይም ከዚያ ያነሰ መሆን እንዳለበት ይደነግጋል። 4. የፖለቲካ ምህዳሩ ለተቃዋሚ ፓርቲዎች እና ለሥልጣን ውድድር እንዲጠብ ተደርጎ የግሉ ሚዲያን የሚገድቡ እርምጃዎች ይወሰዳሉ። መንግሥት ተቺ የሆኑት እንዲዘጉ ይደረጋል። የውጭ ጋዜጠኞች ዕውቅናም ይገደባል። ይህንንም ተከትሎ በታህሳስ ወር 2001 ዓመተ ምህረት የወጣው የመገናኛ ብዙሃንና የመረጃ ነፃ አዋጅ ተጨማሪ ገደቦችን አስቀምጦ የብሔራዊ ደህንነት ኤጀንሲዎች በብሔራዊ ደህንነት ምክንያት ህትመቶችን ለመውረስ የሚያስችላቸው ድንጋጌ ያካትታል። 5. በነሐሴ 2001 ዓመተ ምህረት የወጣው የጸረ ሽብር አዋጅ በበለጠ የፖለቲካ ምህዳሩን በመገደብ የሕግ አስከባሪ ኤጀንሲዎች ሽብርተኝነትን በመዋጋት ስም የተቃዋሚዎችን ድምፅ እንዲያፈኑ፣ ተቃዋሚ የሆኑትን የማሰር መብት እንዲኖራቸው እና በሽብርተኛነት ተጠርጥረው ለታሰሩ ደግሞ የዋስትና መብታቸው እንዲገፈፍ ያደርጋል። የአገሪቱ ፍርድ ቤት መንግሥትን ለመጣል ብጥብጥ አነሳስተዋል በሚል 35 ተቃዋሚ ፖለቲከኞች እና አክቲቪስቶች ላይ ረጅም እና እስከ ዕድሜ ልክ የሚደርስ እስራት ይፈረድባቸዋል። የዕድሜ ልክ እስራት ከተፈረደባቸው መካከል የቅንጅት ለአንድነትና ለዲሞክራሲ መሪ የሆኑት አቶ ኃይሉ ሻውል፣ የአዲስ አበባ ከንቲባ ሆነው የተመረጡት ፕሮፌሰር ብርሃኑ ነጋ፣ ታዋቂው የዩኒቨርሲቲ ምሁርና የመንግሥት ተቃዋሚ የነበሩት ፕሮፌሰር መስፍን ወልደ ማርያም እና የቀድሞ የተባበሩት መንግሥታት ልዩ መልእክተኛና በአሜሪካ ዩኒቨርሲቲ መምህር የነበሩት ፕሮፌሰር ያዕቆብ ኃይለ ማርያም ይገኙበታል። እስሩ ዓለም አቀፍ ውግዘቶችን ካስከተለና የአሜሪካ ሕግ አውጪዎች የሀገሪቱን የሰብአዊ መብት አያያዝ ከተቃወሙ ከቀናት በኋላ እስረኞቹ ምህረት ተደርጎላቸው ከእስር ይፈታሉ። ከላይ የተገለጹት የመንግሥትና የገዢው ፓርቲ ውህደት፣ የፓርቲ አባላት መብዛት እና የሐሳብ ልዩነትን ማፈን ሰላማዊ የፖለቲካ ፉክክር አስቸጋሪ በማድረጉ በሀገሪቱ የተቃውሞ ፖለቲካ እንዲዳከም ያደርጋል። በእርግጥም እርምጃዎቹ ውጤታማ ከመሆናቸው የተነሳ በ2002 ዓመተ ምህረት በተካሄደው ሀገራዊና ክልላዊ ምርጫ ገዢው ፓርቲ ኢህአዴግ እና አጋር ፓርቲዎች 547 የፓርላማ መቀመጫዎችን ውስጥ 534 ያሸንፋሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።